የደስታችን ምንጭ ቀኑ ሳይሆን አባቶቻችን የዛሬ 123 ዓመት ገደማ ካሉበት ቀያቸውና መንደራቸው ተሰባስበው ከልዩነታቸው ይልቅ አንድነታቸውን በማመን፣ ከአሉባልታ ወሬ ይልቅ የሀገራዊ አንድነትና እሴት እንደሚያዋጣቸው በማመን፣ ከከፋፋይ አሉባልታ የሀገር ግንባታ እንደሚያዋጣቸው በማመን፣ የሀገር አንድነት የልጆቹ አንድነት ሁል ጊዜ ዘላለማዊ እንደሆነ በማመን፣ መሪዎች እንደሚያልፉ፣ ገዢዎች እንደሚያልፉ፣ አስተዳዳሪዎች እንደሚያልፉ፣ ነገር ግን ሀገርና ትውልድ እንደሚቀጥል በማመን ይህንን አኩሪ ድል ተጋድሎ ለእኛ ስላስረከቡልን ዛሬ ይሄኛውን ክብረ በዓል ከእናንተ ጋር ስናከብር ደስታችን ወደር የለውም።
አድዋን የሚዘክር ሐውልት ለማቆምም የከተማ አስተዳደሩ እንደሚሰራ ምክትል ከንቲባው ተናግረዋል። እንደዚሁም ደግሞ በኦርቶዶክስ ተዋሕዶ ምዕመናን ዘንድ የሚከበረው የአብይ ጾም ሲከበር ደግሞ በከተማዋ ረዳት የሌላቸውን ማሰብ እንደሚገባም ምክትል ከንቲባ ኢንጂነር ታከለ ኡማ ጠቁመዋል።
የኢትዮጵያውያን መገለጫ የሆነውን የአድዋን ታሪክ ለዘላለም ለትውልድ የሚዘክር በአዲስ አበባ ከተማ ለነሱ ክብር ሲባል፣ ለትውልድ ትምህርት ሲባል፣ እኛ ደግሞ ከነሱ የምንማረው ነገር ብዙ ስለሆነ ለነሱ የሚገባ ትልቅና አስተማሪ የሆነ ሐውልት አዲስ አበባ ከተማችን ከልጆቿ ጋር ሆና ትገነባለች። ከአንድ ቀን በኋላ የሚጀመረው በተለይም ደግሞ በወንድሞቻችን ዘንድ ትልቅ ክብር የሚሰጠው የአብይ ጾም በከተማችን ደረጃ በጎዳና ላይ ወድቆ ያሉ ወንድሞቻችን የምናስብበት የምናስታውስበት የጾም የጸሎት ጊዜ እንዲሆን እየጠየቅኩ ከተማችን ሕዝባችን እግዚአብሔር አብዝቶ ይባርክ። አመሰግናችኋለሁ።